ምንም በማያውቁት ነገር ልጅና ባሏ በጨካኞች አይኗ እያየ የተገደሉባትና በሐሰት ምስክር ፍትህ የተነፈገች አንዲት ሴት በራሷ መንገድ ፍትህ ለማግኘት የምትሄድባቸውን አስገራሚ የበቀል እርምጃዎች የሚያስቃኘን አንደኛ ፊልም ሲሆን፣ እኔም እንዲህ ባለ መልኩ በአጭሩ አዘጋጅቼ ይኸው ብያለሁ። Like፣ share፣ comment፣ ለአዲሶች ደግሞ subscribe እንዳይረሳ እያልኩ ወደ ፊልማችን ልለፍ። ታሪካችን ሲጀምር ጸጥ ረጭ ባለው ምሽት በአንድ መኪና ውስጥ ከአንድ ሰው ጋር በከፍተኛ ሁኔታ እየተፋለመች ከቆየች በኋላ የምትፋለመውን ሰው የምትገለውን ኤሚሊ ኖርዝን እያሳየን ነው። ኤሚሊም ከመኪናው ከወረደች በኋላ የገደለችውን ሰው ከመኪናው ዕቃ መጫኛ ውስጥ ከተውና ሲነጋጋ በድብቅ ወደምትኖርባት ጎዳና ተዳዳሪዎች ተሰብስበው በሚኖሩባት ሰፈር ወደምትገኘው ቫን መኪና ውስጥ በመመለስ በመኪና ውስጥ ከገባች በኋላ በፍልሚያ ወቅት የቆሰለውን እግሯን በአልኮል አጥባ በጩቤ የተቀደደ ገላዋን ደግሞ ጥርሷን ነክሳ በ stapler ሽቦ ካያያዘችው በኋላ አንዲት በወረቀት የተጠቀለለች ካርቶን በማውጣት ካርቶኑን እየተመለከተች በትዝታ ወደ ኋላ ትመለሳለች። ከዛ በኋላ ፊልሙ ወደ ኋላ 5 ዓመት ይመልሰንና መደበኛና የተረጋጋ ኑሮ ከልጅና ባለቤቷ ጋር የምትመራውን ኤሚሊን በገና ዋዜማ ቀን የሴት ልጇን ኬርሊን ልደት ለማክበር ባንክ ውስጥ የምትሰራበት የስራ ሰዓቷ ከመድረሱ በፊት አንዳንድ ዕቃዎችን ከልጇ ኬርሊ ጋር ከሱፐር ማርኬት ገዝተው እየተጣደፉ ሲወጡ ያሳየናል። በዚህ ሰዓትም ፔግ የተባለች ከራይሊ ጋር የምትሰራ ሁልጊዜ ለራሷ ከፍተኛ ግምት ያላትና ከራይሊ እንደምትሻል የምታስብ ሴት ራይሊና ኬርሊ የገዙትን ዕቃ በመኪና ዕቃ መጫኛ ውስጥ እያስገቡ እያለ ወደ እነ ኤሚሊ ቀርባ መርዝ የሆነ ንግግሯን በካርሊ ፊት ካወራች በኋላ ተመልሳ ትሄዳለች። በዚህም ራይሊ ትንሿ ልጅ ኬርሊ ለዕድሜዋ የማይመጥን ወሬ እንደሰማች ታስተውልና አይምሯ ውስጥ መጥፎ ነገር እንዳይቀረጽ ለማድረግ ትሞክራለች። ከዛ በመቀጠልም የራይሊ ባለቤት ክሪስም በስልክ ውስጥ ሚኪ የተባለውን የድሮ ጓደኛውን አጭር ስልክ አውርቶ እንደጨረሰ ራይሊ ወደ ስራ ልትገባ ስለሆነ ኬርሊን ክሪስ ጋር ታመጣትና ልደቷን ለማክበር ሳታረፍድ በጊዜ ከስራ እንደምትመለስ ነግራቸው ወደ ስራዋ ትሄዳለች። ይህ እንደሆነም የክሪስ ጓደኛ ሚኪ ክሪስ በሚሰራበት የመኪና ዕቃ መለዋወጫ ሱቅ ውስጥ መጥቶ ዲያጎ ጋርሺያ የተባለውን አደገኛ ዕፅ አዘዋዋሪ አብረው እንዲዘርፉ ሀሳብ በማቅረብ ይህንን ቢያደርጉ 10 ደቂቃ በማይሞላ ጊዜ ውስጥ የእነሱም የቤተሰቦቻቸውም ሕይወት እንደሚቀየር እየነገረው ክሪስን ሊያሳምነው ይሞክራል። ክሪስ ግን ግራ በመጋባት ውስጥ ሆኖ ለሚኪ ወሬ መልስ ሳይሰጠው ዝም ይላል። ከዛ በኋላ ምሽት ላይ ራይሊ ከስራ ወጥታ የኬርሊን ልደት ለማክበር የተሰበሰቡትን የጠራቻቸውን እንግዶቿን ላለማስረፈድ እየተጣደፈች ወደ ቤት ትገባለች። ነገር ግን ራይሊ በቤት ውስጥ ኬርሊንና ክሪስን ለብቻቸው ቆዝመው ታገኛቸውና የተጠሩት ሰዎች የት እንደገቡ ትጠይቃቸዋለች። ክሪስም ሁሉም የተጠሩት እንግዶች እንደማይመጡ የስልክ መልእክት እንዳስቀመጡ ይነግራታል። ራይሊም መልእክቶቹን ካዳመጠች በኋላ ባለ ልደቷ ትንሿ ልጅ ኬርሊ እንዳታዝን በማሰብ ወደ Christmas ዋዜማ ካርኒቫል ቦታ ሄዶ ለመዝናናት አይስክሬም ለመብላትና ለመጫወት ሀሳብ ታቀርብና ኬርሊም በሀሳቡ ስለተደሰተች ተያይዘው የ Christmas ካርኒቫል ከሚካሄድበት ስፍራ ይሄዳሉ። በዚህ ሰዓትም ከቤት በሚወጡበት ሰዓት በመኪና ውስጥ እነ ራይሊን በድብቅ ከተመለከተ በኋላ አንዱንም አግኝተነዋል የሚል መልእክት የሚያስተላልፍ ኮርቴዝ የተባለ ዲያጎ በሚባል አደገኛ ሰው የሚመራ የካርቴል አባል እንመለከታለን። ከዛ በኋላ ፊልሙ አደገኛውና የሚያስፈራው የእጽ አዘዋዋሪ መሪ ዲያጎ ጋርሺያ ሚኪን ይዞ በከፋ ሁኔታ ከደበደበው በኋላ በአሰቃቂ ሁኔታ ይገድለዋል። ራይሊ፣ ክሪስ እና ኬርሊም በካርኒቫሉ ስፍራ ሲጫወቱና ፎቶ ሲነሱ ከቆዩ በኋላ አይስክሬም ከሚሸጥበት ሱቅ አይስክሬም በመግዛት በድጋሚ ወደ መጫወቻ ስፍራ መመለስ እንደጀመሩ ራይሊ ሶፍት ለመውሰድ ወደ አይስክሬም መሸጫው ሱቅ ተመልሳ ሶፍት ትወስዳለች። ራይሊም ሶፍቱን ከወሰደች በኋላ ወደ እነ ክሪስ መመለስ እንደጀመረች በድንገት ከአንዲት መኪና ውስጥ መሳሪያ የታጠቁ የካርቴል አባላት መሳሪያቸውን በመስኮት በኩል ያወጡና ክሪስ እና ኬርሊ ላይ ቀጥሎም ራቅ ብላ ያለችው ራይሊ ላይ ያርከፈክፉታል። ራይሊም አይኗ እያየ ልጇና ባሏን በልጇ ልደት ቀን በአንድ ምሽት ታጣለች። ከዛ በኋላ በስፍራው Detective ስታን እና Detective ሞይስ ይደርሱና የክሪስንና የኬርሊን አስክሬን ወደ ምርመራ፣ ራይሊንም ደግሞ በአምቡላንስ ወደ ሆስፒታል እንድትወሰድ ያደርጓታል። ከጥቂት ቀናት በኋላ ራይሊ በሆስፒታል አልጋ ላይ ሆና ትነቃለች። ራይሊ እንደነቃችም Detective ስታን ወደ ራይሊ በመቅረብ ራይሊና ቤተሰቧ ላይ ጥቃት ከደረሰባቸው የካርኒቫሉ ስፍራ ወድቆ ያገኘውን እነ ራይሊ የተነሱትን ፎቶ ከሰጣት በኋላ የተወሰኑ ተጠርጣሪዎች እንደተያዙ ነግሯት ስለተፈጠረው ነገር ይጠይቃታል።
ራይሊም ትንሽ ለማስታወስ ከሞከረች በኋላ ገዳዮቹም እንዳየቻቸውና እንደምታስታውሳቸውም ትነግረዋለች። በዚህ መሰረትም ራይሊ ከተያዙት ተጠርጣሪዎች መካከል ሶስቱንም መርጣ ታወጣለች። ይህም ከሆነ በኋላ ራይሊ ካለችበት ቤት ለቃ ለመውጣት በማሰብ እቃዎቿን እየሰበሰበች ባለችበት በድንገት አንድ ሰው ሳያንኳኳ ወደ ቤቷ ከገባ በኋላ የተጠርጣሪዎቹ ጠበቃ እንደሆነ ነግሯት የጀመረችውን ክስ እንደማያዋጣትና ክሱ እንድታቆም በርከት ያለ ገንዘብን በመስጠት ያሳውቃታል። ራይሊ ግን እጅግ በመናደድ ከቤቷ እንዲወጣ ትነግረዋለች። በዚህ መሃልም ጠበቃው ራይሊ በባለቤቷና ልጇ ሞት በገባችበት ጭንቀት ምክንያት የምትወስደውን መድኃኒት ይመለከትና በድጋሚ ክሱን እንድታቆም እየነገራት ከቤቷ ይወጣል። በመቀጠልም ተጠርጣሪዎቹ ፍርድ ቤት ከቀረቡ በኋላ ጠበቃቸው ወደ ዳኛ ስቲቨንስ በመቅረብ ራይሊ የጭንቀት መድኃኒት እንደምትወስድና አይምሯ ልክ እንዳልሆነ ያስረዳል። ዳኛውም የጠበቃውን ንግግር ብቻ በመስማት ያለ በቂ ማስረጃ ገዳዮቹን በነፃ ያሰናብታቸዋል። ራይሊም ይህንን ስትመለከት በተዛባባት ፍትህ ምክንያት እንደ እብድ አድርጓት በፍርድ ቤት ውስጥ ገዳዮቹ ለመማታት ስትሞክር በፍርድ ቤት ውስጥ ያሉት ፖሊሶች በኤሌክትሪክ ማደንዘዣ ራሷን እንድትስት ያደርጓታል። ከዛም ራይሊን Detective ስታን ባለበት አምቡላንስ ውስጥ ይዟት እየሄዱ እያለ ራይሊ ራሷን ከሳተችበት ትነቃና Detective ስታንን በኦክሲጅን ብረት በመምታት ከአምቡላንስ ውስጥ ወጥታ ታመልጣለች። ከዛ በኋላ ፊልሙ ወደ አሁን ላይ ይመልሰንና የራይሊ ባለቤትና ልጇ በሞቱበት በአምስተኛው ዓመት ተመሳሳይ ቀን ሶስቱ ገዳዮች በካርኒቫሉ ስፍራ ባለ የመጫወቻ ማማ ላይ ተሰቅለው እንደተገኙና ስታንና ሞይስም በስፍራው ደርሰው ጉዳዩን ሲከታተሉ እንመለከታለን። ጉዳዩም የኤፍቢአይ agent ወደሆኑት ሊሳና ሊ ይደርስና ሊሳና ሊም ሁለቱን ዲቴክቲቮች ወደ ኤፍቢአይ ቢሮ በማስጠራት በጉዳዩ ላይ ማውራት ይጀምራሉ። ከሁኔታውም በመነሳት ቤተሰቦቿ ከተገደሉባት በኋላ ለ5 ዓመት ደብዛዋ የጠፋው ራይሊ ኖርዝ እንዳደረገችው መላምት ያስቀምጣሉ። ከዛ በኋላ በመኪና ውስጥ ቁስሏን ያከመችው ራይሊ መሳሪያ ይዛ ከመኪናው በመውረድ ከ5 ዓመት በፊት የቤተሰቦቿን ገዳዮች ከካርቴል መሪው ዲያጎ ጎርሺያ በሚቀበለው ገንዘብ ምክንያት እውነቱን እያወቀ ፍትህ የነፈጋት ዳኛ ስቲቨንስ ቤት በመሄድ በወንበር ላይ አስራው ቦምብ ካጠመደችበት በኋላ ከቤቱ ትወጣና ቦምቡን ስታፈነዳው እንመለከታለን። የዚህም ዜና ወዲያው ወደ ኤፍቢአይ ቢሮ ይደርስና ሁለቱ ዲቴክቲቮች ሊሳና ሊም ወደዛው ያመራሉ። በመቀጠልም የዲያጎ የቀኝ እጅ የሆኑት ኮርቴዝ እና ሳላዛር ስለተፈጠረው ነገር ለዲያጎ ያሳውቁታል። ይህም ከሆነ በኋላ ራይሊ ማርቪን የተባለውን የዲያጎን ገንዘብ ተቀባይ በመከታተል ማርቪን የገባበት በድብቅ አደንዛዥ እጹ ወደሚታሸግበት ህንፃ በመግባት በህንፃ ውስጥ ካሉት የዲያጎ ቡድኖች ጋር እጅግ እልህ አስጨራሽ ፍልሚያ ካደረገች በኋላ በመጨረሻም ማርቪንን ይዛው ስለ ዲያጎና አድራሻው ሙሉ መረጃ ትቀበለዋለች። ማርቪንም ወደ ዲያጎ መጥቶ ራይሊ ገንዘባቸውን እንዳቃጠለችውና ስለተፈጠረው ነገር ሁሉ ለዲያጎ ይነግረዋል። ዲያጎም ይህንን ሲሰማ እጅግ ይበሳጭና ማርቪን እንዲገደል ያደርጋል። ከዛ በኋላ ዲያጎ ማርቪን በነገረው መሰረት ራይሊ የዲያጎን የአደንዛዥ እጽ ላብራቶሪ ልታወድም እንደምትሄድ በማሰብ ራይሊ በቦታው ከመድረሷ በፊት በላብራቶሪ ውስጥ ቦምብ አጥምደው ከጠበቋት በኋላ ራይሊ በስፍራው ደርሳ ወደ ውስጥ በመግባት በላብራቶሪ ውስጥ የካርቴል ቡድን ካለ እየፈለገች እያለ ሳላዛርና ሌላኛው የቡድኑ አባል ያጠመዱትን ቦምብ ያፈነዱታል። ነገር ግን ራይሊ ከፍንዳታው ለጥቂት ታመልጥና ራይሊን የገደሏት መስሏቸው በደስታ ዜናውን ለዲያጎ ለማብሰር በፍጥነት በመኪና ወደ ዲያጎ እያቀኑ ያሉትን ሳላዛርና ሌላኛው የቡድኑ አባላትን መንገድ ላይ የቆመ የአንድ ሰው መኪና በመውሰድ ከኋላቸው ከተከተለቻቸው በኋላ በፍጥነት አልፋቸው ወደፊት በመሄድ ከፊት ለፊት ጠብቃ ሁለቱም መኪና ውስጥ እንዳሉ ትገድላቸዋለች። ራይሊም ይህንን ካደረገች በኋላ የነ ሳላዛርን መኪና ከፊት አስከትላ እሷ ከኋላ በመቅረት በር ላይ ያሉትን ጠባቂዎች ድምጽ በሌለው መሳሪያ ከገደለቻቸው በኋላ ግቢ ውስጥ በመግባት ረጅም ጊዜ የፈጀ የተኩስ ፍልሚያ በማካሄድ በግቢ ውስጥ ያሉትን የካርቴል ቡድን ከጨረሰቻቸው በኋላ በመጨረሻም ከዲያጎ ጋር ፊት ለፊት ትገናኝና ሽጉጥ ትደቅንበታለች። በዚህ መሃልም በድንገት አንዲት ሕፃን ልጅ አባቴ ስትል ወደ ዲያጎ ትመጣለች። በዚህ ጊዜም ራይሊ በመደናገጥ ትንሿን ልጅ እየተመለከተች እንዳለ ዲያጎ ራይሊ ሳታስበው በጩቤ ደጋግሞ ጎኗን ይወጋትና ያመልጣል። ወደ ዲያጎ መኖሪያ ቤትም እየመጡ ያሉ የፖሊስ አምቡላንስ ድምፅም ከሩቁ መሰማት ይጀምራል። በዚህ ሰዓትም ራይሊ ከስፍራው ታመልጣለች። ፊልሙ ሲቀጥል Detective ስታንና ሊሳ የራይሊ ጊዜያዊ መኖሪያ ይሆናል ብለው በደረሱበት መረጃ መሰረት ሁኔታውን ለማጣራት ራይሊ ወደምትኖርበት የጎዳና ተዳዳሪዎች ወዳሉበት ሰፈር አቅንተው ስታን ሊሳ የዲያጎ ሰዎች የራይሊ ቤተሰብን መግደላቸውን የሚያሳይ የተወሰነ መረጃ እንዳገኘ ሲያውቅ በድንገት ማንም ባልጠበቀው መንገድ ሊሳን በጥይት ገድሏት በቆሻሻ መጣያ ውስጥ ይጥላታል። ከዛ በኋላ ራይሊ ዲያጎ ጎኗን ደጋግሞ ወግቷት ስለነበር ህመሙ በጣም ስለባሰባት እያነከሰች ወደምትኖርበት ሰፈር ትመጣና ከአንድ መጋዘን ጋር ስትደርስ ወደ ውስጥ በመግባት ጋደም ባለችበት እንቅልፍ ሸለብ ያደርጋታል። ከዛም በኋላ Detective ስታን ወደ ዲያጎ ስልክ በመደወል የራይሊ መኖሪያ እንደታወቀና ስታንም የምትኖርበት ቦታ ላይ ሆኖ እንደደወለለት ይነግረዋል። ዲያጎም ወዲያው ሙሉ ቡድኑን ይዞ በፍጥነት ወደ ስፍራው በመድረስ ራይሊን የጎዳና ተዳዳሪዎቹ የሚኖሩበትን ዳስ አንድ በአንድ እያሰሰ መፈለግ ይጀምራል። በፍለጋው ላይም አንዱ የዲያጎ ቡድን ራይሊ ወዳለችበት መጋዘን እንደገባ በበሩ ላይ ትኩስ የተንጠባጠበ ደም ያይና ራይሊ እዚህ እንደሆነች በመነጋገሪያው ራዲዮ ለቡድኑ ያሳውቃል። በዚህ ጊዜም ራይሊ ሌሎቹ የቡድን አባላት ከመድረሳቸው በፊት ከባድ ብረት ገፍታ እላዩ ላይ በመጣል ከገደለችው በኋላ መሳሪያውንና ተነቃይ ቦምቡን በመውሰድ ሌሎቹ የቡድኑ አባላት ሲመጡ ቦምቡንና ሽጉጡን በመጠቀም ትጨርሳቸዋለች። ይህንንም ካደረገች በኋላ በነጠቀችው የመነጋገሪያ ራዲዮን ለዲያጎ ደውላ አጠገቡ እንደሆነች እንደደረሰችበትና እንደምትገድለውም ትነግረውና ከአንድ ግንብ ስር እረፍት ለማድረግ ቁጭ ትላለች። በድንገትም ቁጭ ካለችበት አጠገብ ካለ የቆሻሻ መጣያ ውስጥ የሚጠራ ስልክ ትሰማና የቆሻሻ መጣያውን ስትከፍተው የሊሳን አስክሬን ትመለከታለች። ከዛ በመቀጠል ሲጠራ የነበረውን የሊሳን ስልክ በመውሰድ ከርቀት ሆና እየቀረጸች የዲቴክቲቭ ስታንና የዲያጎን ጉድ live በማሰራጨት ንጹህነቷን ለዓለም ታረጋግጣለች። በዚህ ሰዓትም Detective ሞይስ ይህንን ጉዳይ በቴሌቪዥን ይመለከትና የፖሊስ አባላቱን ይዞ ወደዛው ስፍራ ማቅናት ይጀምራሉ። ዲያጎም ከጎዳና ተዳዳሪዎች መካከል አንዲትን ሕፃን ልጅ በመውሰድ ራይሊ ከተደበቀችበት እንድትወጣ ካልሆነ ግን ይህችን ምስኪን ሕፃን እንደሚገድላት ዝቶ ከ1 እስከ 5 መቁጠር ሲጀምር ራይሊም አረመኔው ዲያጎ ሕፃኗን ከመግደሉ በፊት አማራጭ ስለሌላት ከተደበቀችበት ትወጣለች። በዚህ ሰዓትም ዲያጎ በእልህ ፊት ለፊቱ ከቆመችው ራይሊ ጋር መፋለም ይጀምራል። ነገር ግን ጥቂት እንደተፋለሙ ሙሉ የፖሊስ አባላት ከስፍራው ይደርሳሉ። በዚህ ሰዓትም ዲያጎ Detective ስታንን ፖሊስ የጠራው አንተ ነህ በማለት እዛው በጥይት ደብድቦ ይገድለውና ያመልጣል። በዚህ ሰዓትም ራይሊ ከመሬት ላይ ሽጉጥ አንስታ ዲያጎን ተከትላ ትደርስበትና ከኋላው ከመታችው በኋላ በወደቀበት መሳሪያ ትደግንበታለች። ራይሊም መሳሪያ ደግናበት እንዳለ Detective ሞይስ እና ሌሎች ፖሊሶች ይደርሱባትና ዲያጎ ላይ ጥይቱን እንዳትተኩሰው ደጋግመው ያስጠነቅቋታል። ነገር ግን ራይሊ ዲያጎ ያደረገባትን እንዳለ ታስታውስና የሽጉጡን ቃታ ስባ ዲያጎን ትገድለዋለች። በዚህ ሰዓትም ከ Detective ሞይስ ጋር ያሉት ፖሊሶች ራይሊ ላይ ተኩሱና ይመቷታል። ነገር ግን ራይሊ በጥይት ብትመታም ከስፍራው አምልጣ ትሸሻለች። ከዛ በኋላ ፊልሙ ሲያስቃኘን ራይሊ ካመለጠች በኋላ በልጇና በባሏ መቃብር ላይ ወድቃ እያለቀሰች እንዳለ Detective ሞይስ ከሌሎች የፖሊስ አባላት ጋር ይደርስና ወደ ራይሊ ቀርቦ ሊያወራት ሲል ራይሊ ፖሊሶች በጥይት መቷት ስለነበር ብዙ ደም ስለፈሰሳት መቃብሩ ላይ እንዳለች ራሷን ትስታለች። ይህንንም የተመለከተው Detective ሞይስ ወዲያው አምቡላንስ ይጠራል። ከዛ በኋላ ፊልሙ ራይሊ በሆስፒታል አልጋ ላይ ተኝታ Detective ሞይስም ራይሊን ሊጎበኛት ወደ ሆስፒታሉ ከመጣ በኋላ ራይሊ እንዳታመልጥ የሚጠብቃትን በበር ላይ የቆመውን ፖሊስ detective እንደሆነና ለጥቂት ደቂቃ ራይሊን ሊያወራት ስለሚፈልግ ለጊዜው እሱ ስላለ ችግር እንደሌለው ነግሮት ከበሩ ላይ ዞር እንዲል ካደረገው በኋላ ወደ ውስጥ በመግባት ራይሊን ስላደረገችው ታላቅ ጀብድና ስለደመሰሰችው ከባድ የዕፅ አዘዋዋሪ ቡድን አመስግኗት በመጨረሻም በእጇ የታሰረችበትን ካቴና ቁልፍ አስጨብጧት ሲወጣ ራይሊም ለማምለጥ ግራ ቀኟን ስታይና በመጨረሻም የተፈታ ባዶ ካቴና በአልጋው ላይ ተንጠልጥሎ እያሳየን ፊልሙ ታሪኩን እዚህ ጋር ይቋጫል።